ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ ይዤላችሁ የመጣሁት ደግሞ ሩዝ ነው። ሩዝን ደግሞ ለየት አድርገን በሚጣፍጥ መልኩ ደግሞ ዛሬ ሩዝ እንሰራለን። በተለያየ ጊዜ የተለያየ አይነት ሩዝ በቻናሌ ውስጥ አለ። ዛሬ ደግሞ ለየት አድርገን ደግሞ ቆንጆ ሩዝ እንሰራለን። ትወዱታላችሁ ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። እንዲህ የሚጣፍጥ ቆንጆ ሩዝ ዛሬ እንሰራለን። በእውነት በጣም ነው የሚጣፍጠው፣ ትወዱታላችሁ። ስራዬ ከተመቻችሁ እንግዲህ like አድርጋችሁ አበረታቱኝ። አሁን ወደ ስራው ስንገባ እዚህ ጋር የማጥብበትን ሩዝ ቀንሼ የማጥብበትን እቃ ነው ያመጣሁት። ይሄኛውን ሩዝ በስመቲ ነው የምጠቀመው። እኔ በዚህኛው እቃ ስለሚበቃኝ በዚህ አንድ አድርጌ እናጥብና እንቀቅላለን። ያው እንደምትፈልጉት እናንተም ማብዛት ትችላላችሁ። ከዛ በቀዝቃዛ ውሃ ነው ያው እዚህ ጋር አንድ ጊዜ ያጠብኩት እንጂ ደገምገም አድርገን በደንብ አድርገን እናጥበዋለን። ይሄ ነጩ ነገር እስኪጠፋ ድረስ ደገምገም አድርገን እናጥበዋለን። ያው አጥቤው መልሳለሁ። አሁን እዚህ ጋር የምቀቅልበትን ብረት ድስት እጅ ያለው እሱ ላይ ሙቅ ውሃ አደረግኩበት። ከዛ እዚህ ጋር ሄል ነው ያደረግኩበት። ያላችሁን ቅመም መጠቀም ትችላላችሁ፣ ቀረፋ ትችላላችሁ፣ ቅርንፉድ መጨመር ትችላላችሁ። እንዳላችሁ ነገር ቅመም መጠቀም ይቻላል። እኔ ሄል ነው የጨመርኩበት። ከዛ አንድ የሾርባ ማንኪያ የሚያክል ዘይትና እንዲሁም ደግሞ ጨው ጨምሬበታለሁ። ከዛ ይኸው እዚህ ጋር አጥቤው ስለተመለስኩኝ ሩዙን ጨምረን እንቀቅለዋለን። ይኸው እንደዚህ ቆንጆ ሆኖ በስሎልናል። ውሃውንም ጭርስ ስላደረገ ይሄን ያህል ከበሰለ ሩዙ በቂ ስለሆነ አሁን እሱን አውጥተን ሌላውን ደግሞ ስራ እንሰራለን። እዚህ ጋር አንድ ሽንኩርት እንዲሁም የተወሰነ ነጭ ሽንኩርት፣ አንድ ካሮትና እዚህ ጋር ደግሞ parsley ማለት የሾርባ ቅጠል ማለት ነው። እሱን በዛ አድርጌ ነው የመጣሁት። Parsley ከሌላችሁ በቆስጣ በ spinach በምትፈልጉት ነገር መጠቀም ትችላላችሁ። ከዚህ በፊት በብሮኮሊ ሰርቼ ነበር ሩዝ፣ በጣም የሚጣፍጥ ሩዝ ማለት ነው። እሱንም ካላያችሁ ብታዩት፣ እሱ ደግሞ ለየት ባለ አሰራር ነው የሰራሁት። ቀዩን ሽንኩርት እዚህ ጋር ደቀቅ አድርገን እንከትፈዋለን። ቀዩን ሽንኩርት ከትፌዋለሁ። እዚህ ጋር ደግሞ አንድ ካሮት ነው ያመጣሁት። ካሮቱን ደግሞ ጎላ ጎላ ብሎ እንዲታይ ስለፈለኩኝ እንዲሳሳ አድርጌ ገደድ አድርጌ እንደዚህ እየከተፍኩት ነው። ያው በምንፈልገው መክተፍ እንችላለን፣ ግን ያው እንደዚህ ሲከተፍ ደግሞ በኋላ ላይ ትንሽ ጎላ ብሎ ሲታይ ደስ ይላል። ከዛ እዚህ ጋር የምሰራበትን መጥበሻ እጅ ያለው እሱ ላይ የተወሰነ ዘይት እንደዚህ እንጨምርበታለን። አንድ 3 የሾርባ ማንኪያ ከጨመራችሁ ይበቃል። አሁን እዚህ ጋር ዘይቱ ከጋለልን በኋላ ነጭ ሽንኩርቱን እናደርግና በዘይቱ ትንሽ ሞቅ ሞቅ እናደርገዋለን። ይሄን ያህል ከሆነልን በኋላ ቀዩን ሽንኩርት ጨምረን ደግሞ አብረን እናቁላለዋለን። ሽንኩርቱ ይሄን ያህል ከበሰለልን በኋላ ብዙም አልበሰለም። ከዛ ካሮቱን ጨምረን ደግሞ አንድ ላይ እንዲበስል እናደርገዋለን።
በጣም ቀላል የሩዝ አሰራር ነው። በቤታችን ውስጥ በምናገኛቸው ግብአቶች እንደዚህ አድርገን ደግሞ አጣፍጠን መስራት የምንችለው የሩዝ አሰራር ነው። ሞክሩት፣ እውነት ትወዱታላችሁ። አሁን ከድነን ካሮቱ እንዲበስል እናደርገዋለን። እስከዛ ደግሞ እዚህ ጋር ደግሞ parsley አለኝ። Parsley ኡን እንደዚህ እንጨቱንና ቅጠሉን እንለየዋለን። እንጨቱ ከገባ በኋላ ላይ ብዙም ቶሎ ስለማይበስል ያስቸግረናል። ስለዚህ ከቅጠሉ ብንለየው ቆንጆ ነው። እዚህ ጋር እኔ በ parsley ሰራሁት እንጂ እናንተ ቅድም እንዳልኳችሁ ነው፣ እንደፈለጋችሁ በቆስጣ መስራት ትችላላችሁ፣ በ spinach መስራት ትችላላችሁ። እንዲሁም ደግሞ parsley ና ደግሞ ቆስጣን ቀላቅላችሁ አንድ ላይ በመፍጫም መፍጨት ይቻላል። እኔ እንደዚህ ከትፌ የማሳያችሁ ተከትፎም መሰራት ስለሚችል ነው። ከፈለጋችሁ ደግሞ በ juicer ደግሞ መፍጨት ትችላላችሁ፣ የበለጠ አረንጓዴ እንዲሆን ከፈለጋችሁ ማለት ነው። ይሄው እንደዚህ አድርጌ ከትፌዋለሁ። አሁን እዚህ ጋር እየበሰለልን ነው ካሮቱ። አሁን የከተፍነውን እዚህ ጋር parsley ጨምረን አንድ ላይ ከካሮቱ ጋር ደግሞ እናዋህደዋለን። ከዛ እዚህ ጋር ደግሞ ግማሽ የሻይ ማንኪያ ከሙን ጨምሬበታለሁ። ከዛ ደግሞ እንዲሁም ግማሽ ሻይ ማንኪያ ቅድም ሩዙ ላይ ስለጨመርን ጨው እንዳይበዛብን አነስ አድርገን ደግሞ እዚህ ጋርም ደግሞ ጨው ተጠቅሜያለሁ። ከዛ እዚህ ጋር ይኸው ሩዙን እንግዲህ በረድም ብሎልናል። ሩዙን የሚበቃንን ያክል እኔ አነስ አድርጌ ነው ሩዝ የቀቀልኩት፣ ጨምረን አንድ ላይ እናዋህደዋለን። እዚህ ጋር የምትፈልጉትን ቅመም መጠቀም ትችላላችሁ። ያጣፍጥልኛል ብላችሁ ከከሙን ውጪ ማለት ነው ትችላላችሁ። ጨምራችሁ ደግሞ የበለጠ ደግሞ እንዲጣፍጥ ማድረግ ይቻላል። ይኸው እንደዚህ አድርጌ ጨርሼዋለሁ። አሁን ደግሞ በእቃ ላይ አድርገን እናቀርበዋለን። ይኸው እዚህ ጋር እንግዲህ አምጥቼ እያወጣሁት ነው። ሁላችሁ በጣም የሚያምር የሩዝ አሰራር ነው። ቀላል ነው። ሁላችንም የምናገኛቸው ግብአቶች ስለሆኑ ሞክሩት፣ በእውነት ትወዱታላችሁ። እስካሁን እንግዲህ ከኔ ጋር ስለነበራችሁ ስለምትከታተሉኝ እጅግ አድርጌ ከልቤ ነው የማመሰግነው። ሁል ጊዜ ስለምታበረታቱኝም በእውነት comment ኣችሁ የብዙሃኖቻችሁን እያየሁት ያው መልስም እየሰጠሁ ነው። አንዳንድ ጊዜ ያው እንትን ሲደራረብብኝ መልስ ያልመለስኩላችሁ ካለ ይቅርታ እላለሁ። በሚቀጥለው በሌላ ስራ እመለሳለሁ። ቻው።